በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልመናው ይደረግልን፣ በረከቱ ይደርብንና በዚህ መርሃ ግብር አቡነ ገብረ መንፈስ ቅዱስ ስላደረገው ተአምር እንማማራለን። በአንዲት ሀገር ውስጥ የአባታችን የአቡነ ገብረ መንፈስ ቅዱስን ዝክር የምታዘክር አንዲት ሴት ነበረች። የአባታችንን መታሰቢያ እንድታደርግ ጻድቅ ሰው ነገራት። ከዕለታት አንድ ቀንም ቁጥራቸው 70 የሚሆን የሀገሩ ልጆች በአንድ ገደል ስር ተሰብስበው ሳለ የዚያች ሴት ልጅም ከሕፃናቱ ጋር እየተጫወተ ነበር። ያ ገደል በላያቸው ላይ ወደቀባቸውና በራሳቸው ላይ ተደፋባቸው፣ አጠፋቸው። ከእነርሱም አንድም የተረፈ አልነበረም። የእነዚያ ሕፃናት አባቶቻቸው እናቶቻቸውን በለቅሶና በእንባ ወደቁ። ይህም የሆነው መጋቢት 3 ቀን ነው። ሕፃናቱ ከሞቱ በኋላ 3 ሰዓት ሲሆን የአባታችንን መታሰቢያ የምታደርግ የዚያች ሴት ልጅ ከተቀበረበት ወጣ። ከሞተም በኋላ ተነሳ። ፀሐይ ከመጥለቋም አስቀድሞ ሄደና ከእናቱ ቤት ደረሰ። እናቱም አይታው በደስታ ጮኸች። የሀገሪቱ ሰዎች ወዲያውኑ ሕፃኑ ወዳለበት ተሰበሰቡና ቁመቱ የማይለካ ታላቅ ገደል ከወደቀብህ በኋላ ከሞት በምን አይነት ትነሳለህ? አሉት። ሕፃኑም እንዲህ አላቸው፣ የሞትነው ልጆች ሁላችንን የእሳት ነበልባል የሚመስሉ መላእክት ወደ ሰማይ ወሰዱን። ከዚያ በኋላ በመንገድ አንድ ትልቅ ሰው ጋር ተገናኘን። የራስ ጸጉሩ እንደ በረዶ ነጭ ነው፣ እንደ ተፈተለ ነጭ ሐርም ነው። እንደ መብረቅ ያለ ልብሱን ባየን ጊዜ ልጆች ሁላችን ደንግጠን ወደቅን። የሚከተሉትም እንደ ሰማይ ከዋክብት ነበሩ። ከሕፃናትም ሁሉ ለይቶ እኔን ያዘኝ። መላእክትንም ይህንን መታሰቢያን የምታደርግልኝ እኔ እዚያች ሴት ልጅ ለምን አመጣችሁት? አሁንም እኔ ወደ እናቱ መልሼ ወስደዋለሁ አላቸው። ያን ጊዜ በገደል ተቀብሬ ወደ ነበርኩበት ወደ በድኔ መለሰኝ። በስመ ሥላሴ በመስቀል ምልክት 3 ጊዜ ባረከ። ገደሊቱ ቀጥ ብላ ቆመች። በድናችንም ተቀጥቅጦ እንደ አመድ ሆኖ አገኘው። ያን ጊዜም እጄን ይዞ አነሳኝና አንቺ ነፍስ ወደ ሥጋሽ ተመለሽ ብሏል እግዚአብሔር አለ። ያን ጊዜ ነፍሴ ወደ ሥጋዬ ተመለሰች፣ እንደ ቀድሞ ሆንኩ። ገደሊቱንም በሦስተኛው ቀን እስክመለስ ድረስ ተደፊ አላት። ገደሊቱም ወደ መሬት ተደፋች። ያን ጊዜም ነፍሴ ወደ ሥጋዬ ተመለሰች። ያን ጊዜ ሂድ ወደ እናትህ ተመለስና እናትህን እነሆ ልጅሽን ላኩልሽ፣ እንዲሁም ነፍስሽን በጽማ አድናታለሁ ብለህ ንገራት አለኝ። ያን ጊዜም ከእኔ ተሰወረ። ከዚህ በኋላ ከሩቅ ጠራኝና እናትህ ስሙ ማን ነው ብላ ብትጠይቅህ ያ የታመንሽበት ገብረ መንፈስ ቅዱስ ነው ብለህ ንገራት ብሎ ከእኔ ተሰወረ። እኔም ወደ እናንተ መጣሁ አላቸው። የሀገሩም ሰዎች የአባታችንን መታሰቢያ ለማድረግ ነፍሳችንንም ስጋችንንም ስዕለት አድርገን ለመስጠት ወስነናል፣ ገንዘባችንን ሀብታችንን ሁሉ ላንተ ሰጥተናል፣ እንዲህም እያሉ ወደ ቤታቸው ተመለሱ። በሦስተኛውም ቀን መንፈቀ ሌሊት በሆነ ጊዜ መጋቢት 5 ቀን መሆኑ ነው። የሀገሪቱ ሰዎች ወንዶች፣ ሴቶች፣ ቀሳውስት፣ ዲያቆናት ዕጣንና መብራት ይዘው ወደ ቤተ ክርስቲያን ገቡ። ያን ጊዜም ገደል ተጭኗቸው የነበሩ እነዚያ ሕፃናት በአቡነ ገብረ መንፈስ ቅዱስ ጸሎት ተነስተው በእጃቸው መብራት ይዘው ይህ አባታችን ገብረ መንፈስ ቅዱስ ሙታንን ከመቃብር የሚያስነሳ ተአምረኛ ነው፣ እግዚአብሔርም በቅዱሳኑ ላይ የሚደነቅ ነው እያሉ በመዘመር ከመቅደስ ወጡ። እንዲህም እያሉ ከአባቶቻቸውና ከእናቶቻቸው ጋር ተገናኙ። በደስታና በእልልታ ወደ ቤታቸው ተመለሱ። ልመናው ይደረግልን፣ በረከቱ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።